كما أن للجسد مفسدات نخافها ونتحرز
ልክ አካላችንን የሚያበላሹ በሽታዎች እንዳሉ ፈርተን እንደምንጠነቀቃቸው ሰበብ እንዳይሆኑብን ለካንሰር ወይም ለሌላ መጥፎ በሽታ
حتى لا تسبب لنا السرطان أو الأمراض فإن كذلك للقلب
ልክ እንደዛውም ለቀልብም በሽታ አለው።
وربما الواحد منا يرى
ምናልባት ከኛ ውስጥ አንዱ ራሱን ያይ ይሆናል። ቁርአን ይቀራል፣ ቀን ይጾማል፣ ሌሊት ይቆማል፣ ተራዊ ይሰግዳል፣ አይኑ ታለቅሳለች። ግን ከዛም ጋር አሁንም ከአላህ ጋር ልቡ እንዳልቆመ ያገኛል።
لذلك يدلنا
ለዚህ ኢብኑል ቀይም ምክር ይሰጠናል ለእነዚህ በሽታዎች።
التي
ምናልባት እንደ ዋዛ አይተን እያከናወናት ልባችንን ለበሽታ ዳርጋ የቁርአንና የጾምን ጥፍጥና አጥፍታብናለች።
أولها الخلطة إذا كانت غير مقننة
አንደኛ መቀላቀል፣ የታሰበበት ካልሆነ ትቀላቀላለህ ከአላህ ጋር የማያቀርቡ ሰዎች ጋር።
مع أناس لا يقربون الذين نختلط بهم
እነዚያ የምንቀላቀላቸው ሰዎች ወይ እንደ እስትንፋስ ወይ እንደ መድኃኒት ወይ እንደ መርዝ ናቸው።
أو كالدواء الذين كالهواء هم
እነዚህ እንደ እስትንፋሶቹ የኸይርና የመልካም ሰዎች ናቸው።
دائما يذكرون
ዘውትር አንተን ያስታውሱሃል፣ ይተባበሩሃል፣ ይተባበሩሻል፣ ያስታውሱሻል።
وأما الذين كالدواء
እነዚያ ደግሞ እንደ መድኃኒቶቹ አዋቂዎች ናቸው።
وهم علماء
የአካዳሚ እውቀትም ሊሆን ይችላል፣ የጤና ባለሙያ ወይም መካኒኮች ለተወሰነ ጊዜ ብቻ ሄደን የምንፈልጋቸው። እነዚያ ደግሞ እንደ መርዞቹ ምናልባት ከይቅርታ ጋር ከዘመዶቻችን ሊሆኑ ይችላሉ ወይ ከጎረቤቶቻችን ሊሆኑ ይችላሉ። እንደባለቃቸዋለን። ከእነርሱ ጋር በተቀመጠን ጊዜ ልባችንን ከአላህ ውጪ በሆነ ነገር ያንጠለጥሉታል። ለአላህ ብላ ከምትሰራው ስራ ያዳክሟታል። የዱንያ ውጥረት ውስጥ ከተዋት ምናልባት ለሐሜትና ለስድድብ ዳርገዋት የሰላትና የቁርአንን ጥፍጥና አጥፍተውባታል። ተጠንቀቁ ከነዚህ አጥፊዎች ጋር ከመቀላቀል። ሁለተኛው በሽታ አምጪ ምኞት ነው።
يقول ابن القيم
ኢብኑል ቀይም እንዲህ ይላል፣ ምኞት ሁለት አደገኛ ነገሮች አሉት።
إما أن يكون
ወይ ይህ ምኞት ከመሰረቱ ርካሽ ምኞት ይሆናል። አንዳንድ ሰው ሀብታም መሆንን ሲመኝ ታያለህ።
ولا
አንድም ቀን ዳኢ መሆንን ፈጽሞ አይመኝም።
يتمنى
ቆንጆ ሆኖ መገኘትን ይመኛል። ነገር ግን አንድም ቀን የተበላሸን ነገር ማስተካከል አይመኝም።
فساد الأرض. فهذه
ይህ ርካሽ ምኞት ቀልብን ታሳምማለች።
لأن يصير شغل
እንዴት? ምክንያቱም ሩጫው ሁሉ እንዴት ይህንን ሊያሳካ ይችላል ይሆናል። ያ ቆንጆ መሆን የሚፈልገው ጊዜያቶችን ሁሉ በማጌጥ በመዋብና ሱቅ በመውጣትና የእሱ አይነት ጓደኞችም ይኖሩታል።
التزين والأسواق فيذهب قلبه وكذلك ربما يكون
በቃ ቀልቡ ይታመማል። እንደዚሁም ወይ ደግሞ ከፍተኛ የሆነ ጥሩ ምኞት ይኖረዋል። ይህ ጥሩ ነው፣ ግን ያለ ስራ ይሄ ደግሞ ምንም አይጠቅምም።
لكن دون عمل كان الإنسان يتمنى
ምናልባት አንድ ሰው ሸሂድ ሆኖ መሞትን ይፈልጋል፣ ጥሩ ነው።
أن يكون عالما
ወይ ደግሞ ዓሊም ሆኖ መሞትን ይፈልጋል፣ ጥሩ ነው። ግን ምንም አይሰራበትም። ይህ ልብን ከሚያሳምም ነገር ነው። እንዴት እሱ አላህ ጋር የደረሰ አድርጎ ያስባል ራሱን፣ ግን ቦታው ላይ ነው ያለው በምኞት ብቻ። ሶስተኛው ልባችንን ከአላህ ጋር እንዳይደርስ ያዳከመው ነገር ከአላህ ውጪ ባለ ነገር ልብን ማንጠልጠል፣
تبارك وتعالى جلاله العشق الحرام
የሐራም ፍቅር። ያ ሴቷን ያፈቀረ አሊያም ወንዱን ያፈቀረች ሴት እያደር ነገረ ስራው ሁሉ እንዴት ፍቅረኛውን መድረስ እንዳለበት የሚያስብ አሊያም ያ የችግሮቹን መፍቻ ሁሉ በደሞዝ ያደረገ፣ የችግሮቹን መፍቻ ሁሉ በስራ ቦታ ያደረገ፣ የችግሩን መፍቻ ሁሉ በትዳሩ ያደረገ፣ ልብህን በአላህ አንጠልጥል። ደስታ፣ አሸናፊነት፣ ነጻነት፣ ደስታሽ፣ አሸናፊነትሽ፣ ነጻነትሽ ከአላህ ጋር ብቻ ነው። ከአላህ ውጭ በሌላ ነገር ልቡን ያንጠለጠለ በእርግጥ ጠፋ። ምክንያቱም የሚሰራውን ሁሉ ስራ ለአላህ ውጭ ነው። ሰላቱ ለሌላ ነው፣ ጾሙ ለሌላ ነው። ምናልባት አፍቃሪው የሚሰግደው የፍቅረኛውን ውዴታ እንዲያገኝ ሊሆን ይችላል። ይህ ደግሞ ሽርክ ነው። በአላህ እንጠበቃለን።
ومن مفسدات القلب
ሌላው ቀልብን ከሚያበላሸውና ልንጠበቀው ከሚገባ ነገር ምግብ ነው።
يقول ابن القيم ذلك مصيبتين
ኢብኑል ቀይም እንዲህ ይላል፣ ምግብም ሁለት አደጋዎች አሉት።
نأكل حرام
ወይ እኛ ሐራም እንበላለን፣ እንዴት ወደ አላህ እንደርሳለን?
فكيف
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
الرجل ذكره أشعث أغبر
ስለዛ ልጅ ሲናገሩ ወደ ሰፈር ሲወጣ
يرفع يمد يديه للسماء
ወደ አላህ ሲለምን ያ ረብ ያ ረብ ይላል።
مطعمه غذي بالحرام.
ምግቡ ሐራም ነው።
يقول النبي صلى الله عليه وسلم أنى يستجاب له؟
እንዴት ነው የሚሰማው አላህ ጋር?
يصوم يقوم يبكي ويدعي
ያለቅሳል፣ ይቆማል፣ ግን ምግቡ ሐራም ነው።
فأين يصل القلب إلى الله؟
የት አለ አላህ ጋር ሊደርስ የሚችለው?
ثم من مصائب الطعام
ሌላም ከምግብ አደጋ ውስጥ ምግብ ማብዛት።
أكل كثيرا
ምግብ ብዙ የሚያበዛ ሰው ዱንያን ይወዳል፣ በዱንያ ላይ ይወጠራል። ስለዚህ ምናልባት ሊሆን ይችላል በአደገኛ ሁኔታ ውስጥ እንኳን ሆኖ በጭንቅላቱ ምግብን ብቻ ሊያስብ ይችላል። ይሄ ከዱንያ ሰዎች ነው፣ ከአኺራ ሰዎች አይደለም። ምክንያቱም ምግብ አፍቃሪ ነው። ወላሂ እኛ ስንት ሰዎች እናውቃለን።
ونذهب إلى بعض المطاعم الفارهة. ومن مفسدات
ሌላ ልብን ከሚያሳምምና ምንም ከማንገምተው ነገር ለምንድን ነው ወደ አላህ ማንደርሰው ስንል እንቅልፍ ነው።
يقول ابن القيم كذلك
ኢብን አልቀይም እንዲህ ይላል፣ እንቅልፍም ሁለት አደጋዎች አሉት። ወይ በተከለከለ ወቅት ትተኛለህ፣ ልክ በመግሪብና በኢሻ መካከል እንደሚተኛው። ይህ አላህ ላይ ለመድረስ አይወፈቅም፣ ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኸልፏቸዋል።
وكذلك
ሌላ ደግሞ ከእንቅልፍ አደጋ እንቅልፍን ማብዛት። ታያለህ፣ አንድ ባሪያ ተኝቶ ከኢባዳው ሲስተጓጉል ከዚያ ያ ሼኽ ቁርአን እንቀራለን፣ ኢባዳ እንፈጽማለን፣ ይህን እናደርጋለን፣ ይህን እንፈጽማለን፣ ግን ወደ አላህ መድረስ አልቻልንም ይላል። የት አለ ልብህ? ፍራሽ ላይ ምን ያህል አሳለፈ? ምን ያህል ተዘጋጀ አላህን ለመገናኘት? እንቅልፍ አጥፊ ነው፣ ከአላህ ጋር ለመድረስ ይከለክልሃል።
تبارك وتعالى.
ወንድሞቼ ተጠንቀቁ ከነዚህ በሽታዎች። ወላሂ እኛ ሁሌ እንፈጽማለን፣ ግን ልብ አንለውም። ቀልባችን እየታመመ እንደሆነ አናውቅም።
أن ينور
አላህ ሁላችንንም ልባችንን እንዲያበራለን እንጠይቃለን።
إليه. وصلى الله وسلم وبارك على نبينا محمد.